ሰላም አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የዩቱብ ቤተሰቦቼ እንዲሁም ሰላም ሰላማችሁ ይብዛ በያላችሁበት። ዛሬም የእናንተው ህልም የሆነው የበርካታ ህልሞች ፍች ይዤ መጥቻለሁኝ። እስከ መጨረሻው ድረስ በመከታተል የየራሳችሁን ህልም እና ትርጉም እንደምታገኙ ተስፋ አደርጋለሁ። ህፃን ልጅ ሲያለቅስ ለባለትዳር ሴት የህፃኑ እድሜ ከ3 ዓመት በላይ ከሆነ፣ ማለት የማይጠባ ከሆነ፣ ከትዳር አጋር ጋር መፋታት ነው። ለአጠቃላይ ሰው ደግሞ የቅርብ ዘመድ ሞት ነው። ህፃን ልጅ ሲያደክማት ያየች ባለትዳር ሴት፣ ሲያደክማት ሲያለፋት ያየች ባለትዳር ሴት ከሷ የራቀን ሰው መናፈቅ ነው። በኢብን ሲሪን አፈታት መሰረት ህፃን ልጅ የሚጠባ ህፃን ልጅ ሲያለቅስ ማየት ለማንኛውም ሰው ከጭንቅ መላቀቅ እና ከበርካታ ሰዎች ጋር መግባባት መቻል ነው። በህልም አስጠሊታ ህፃን ወንድም ሆነ ሴት ማየት ለማንኛውም ሰው ከሰዎች ጋር መጣላት ሲሆን ለባለትዳሮች ደግሞ ከትዳር አጋር ጋር መጣላት ነው። ህፃን ልጅ መመገብ በህልም ላላገቡ ማግባትና ጥሩ ቤተሰብ የመመስረት ፍላጎት ወይም ምኞት ነው። ወንድ ህፃን ስትመግብ ያየች ያላገባች ሴት የምታገባውን ደስተኛ የሆነ ወንድ ያመላክታል። የሚያለቅስን ህፃን መመገብ ለማንኛውም ሰው ያጣውን ወይም የተሸነፈበትን ነገር መልሶ ለማግኘት ትክክለኛ ውሳኔ መወሰን መቻል ነው። እባብ ሲነክሳትና ስትገለው ያየች ባለትዳር ሴት ወደ ፈጣሪዋ ቅርብ የሆነች ጥሩ ጸባይ ያላት ሴት መሆኗን ይጠቁማል። እባብ እጁን ሲነክሰው ያየ ህልመኛ ለማንኛውም ሰው ከሰዎች መጣላት ነው። በእባብ መነከስ ለተለያየ ሰው የተለያየ ትርጉም ቢኖረውም ግን ለአጠቃላይ ሰው በእባብ መነከስ ከሰዎች መጣላት የሚለውን ወስጃለሁ። አንድ ባለትዳር ሴት አንገቷን እባብ ሲነክሳት ካየች ከባሏ ጋር ትጣላለች። የነከሳት እግሯን ከሆነ ግን ከሌላ ሰው ጋር ትጣላለች። የባሏ ወንድም ሲጣላት ሲጨቃጨቃት ያየች ባለትዳር ሴት ባሏና ወንድሙ በሀሳብ ተለያይተዋል። ባሏንና ወንድሙን ለማስታረቅ ጣልቃ እንድትገባ የሚመክራት ህልም ነው ማለት ነው። በዚህን ጊዜ የባል ወንድም አዝኖ ተግዞ ካየች አንድ ባለትዳር ሴት ባሏ ላይ የሚደርስ ችግር ስላለ በቅድሚያ ልታበረታታው፣ ልታጠነክረው፣ ከጎኑ ሆና አብሽር ልትለው ህልሙ ይመክራታል። የባሏ ወንድም ስለ አንድ ነገር ሲወቅሳት ያየች ህልመኛ ባለትዳር ሴት ለባሏ ያላትን ጥሩ ምኞትና መልካም አስተሳሰብ ያመላክታል። በህልም አይሁድ ጥሩ አይደለም ለማንኛውም ሰው ማለት ነው። ህልመኛው ከሱ ጎን ጥሩ መስለው ጥሩ ያልሆኑ ጓደኞች ወይም በቅርቡ ሰዎች እንዳሉና ወይም ደግሞ የሆነ ነገር እንደማይሆን እያወቀ ይሆናል ብሎ ራሱን የሚዋሽበት ጉዳይ እንዳለ ያመላክታል። የሚያውቁት ትምህርት ቤት መገኘት ህልመኛውን ያለ ፍራቻ በተከታታይ የሚያጋጥመውን ትዕዛዝ ያመላክታል። ይህ የሚሆነው ግን ህልመኛው የትምህርት ቤት ትዝታ የሚያስብ ከሆነ የሀሳቡን ብዛት እንጂ ወይም ትዝታውን እንጂ ህልም እንዳልሆነ ይነግረዋል። ትምህርት ቤት መፈለግ የህልመኛውን ሀሳብ መቀያየር፣ ላለው ነገር ዋጋ አለመስጠት እንዲሁም ደግሞ ፍራቻ ነው። ማለት በመፍራት ያን ጥሩ ነገር በመፍራት ውሳኔ አለመስጠት ማለት ነው። ህልመኛው ያልተጠቀመበትን እድልም ያመላክታል። ፈልጎ ማግኘት ግን ከጭንቀት ወይም ከዚህ ሁሉ ከፍራቻ ከሀሳብ መላቀቅ ነው። ፍቅረኛን፣ ጮኛን ወይም ደግሞ ባልን ከሌላ ሴት ጋር ሆኖ ማለም ያ ሰው በህልም ውስጥ የታየው ሰው የሚደርስበት መጥፎ አጋጣሚ እንዳለ ወይም ደግሞ ህልመኛዋ መጥፎ ስራ እንዳላት ያመላክታል። በተጨማሪ ስለሱ የማታውቂውን ሌላ ገመና ወይም ሌላ ሚስጥሩን ሊነግርሽ ይችላል ማለት ነው። ይህ ብቻ አይደለም። ከዚህ ሁሉ አንደኛውና ዋነኛው ግን የሸይጣን ውስወሳ እንደደረሰብሽ ወይም ደግሞ በዚህ ምክንያት ከባልሽ ወይ ከፍቅረኛሽ ወይ ከጮኛሽ ልትጣይ ስለምትችይ ቅናትሽን ወይም ጥርጣሬሽን እንድትቀንሽ የሚመክርሽ ህልም ነው ማለት ነው። ይህ ሁሉ ካልሆነ ግን እውነትም እሱ ከሌላ ሴት ጋር ግንኙነት እንዳለው ይመክርሻል።
አጭር ልብስ መልበስና በላዩ ላይ ደግሞ ረጅም ልብስ መልበስ ህልመኛው የሚያጋጥመውን ችግርና መጥፎ አጋጣሚ እና ቶሎ ብሎ ደግሞ ወደ ነበረበት ሰላም እንደሚመለስ ይመክረዋል። ወይም ለውሳኔ መቸኮል ነው። ወንበር ማየት ብቻውን የፕላስቲክ፣ የእንጨት፣ የምን የብረት ሳንል ማለት ነው። ወንበር ማየት ብቻውን ብዙ ኸይር ነገሮች አሉት። ደስተኛ ህይወትን፣ መረጋጋትን፣ እርዝቅን፣ የምኞት መሳካትን እነዚህ ሁሉ አሉት። ግን የፕላስቲክ እና የእንጨት ብለን ስንከፋፍለው ደግሞ የተለየ ትርጉም ይኖረዋል። የፕላስቲክ ወንበር ማየት ከለሩን ሳይጨምር ቶሎ የሚጠፋ ብዙ ገቢን ያመላክታል። ነጭ ወንበር ማየት ደግሞ እውቀትን፣ ስልጣንን፣ የልብ ንጽህናን ያመላክታል። የፕላስቲክ ወንበር ማየት ለወንዶች ሙናፊቅነትን ያመላክታል። ቤተ ክርስቲያንን ማለም ለባለትዳር ሴት የቤተሰቧን መረጋጋት ሲያመላክት፣ ወደ ቤተ ክርስቲያን መግባት ደግሞ አዳዲስ መልካም ዜናዎችን ትሰማለች። አግብታ የፈታች ሴት ቤተ ክርስቲያንን ማለም ወደ ፈጣሪዋ መቅረብ ሲሆን፣ ወደ ቤተ ክርስቲያን ስትገባ ካየች ደግሞ ብሩህ ጊዜን ያመላክታል። ቤተ ክርስቲያን ማለም ላላገባች ሴት የምኞት መሳካት ሲሆን፣ ቤተ ክርስቲያን ውስጥ ሄዳ መጸለይ ደግሞ ጥሩ ባህሪ፣ ጥሩ አህላቅ አለው የሚባለው ወንድ ማግባት ነው። ይቺ ያላገባች ሴት ቤተ ክርስቲያን ውስጥ ስትበላ ካየች የሃይማኖቷን እውቀት ማግኘት ሲሆን፣ ከቤተ ክርስቲያን ስትወጣ ካየች ሁለት ትርጉም አለው። ይህም ከጭንቅ መላቀቅ ወይም የምኞት መሳካት ሊሆን ይችላል። ከድሮ ፍቅረኛ ሲያመልጡ ወይም ሲሸሹ ማየት ለማንኛውም ሰው በራስ መተማመንና ከማንኛውም ሰው እርዳታ አለመፈለግን ያመላክታል። አንድ ባለትዳር ሴት ከድሮ ፍቅረኛዋ ስትሸሽ ከተመለከተችና ፍራቻ ስሜት ከነበረባት ቤተሰቡን የሚመለከት የቤተሰቡ ጉዳይ ላይ የሚያስጨንቃት ነገር እንዳለ ይቺ ባለትዳር ሴት ስትሸሽ የፍራቻ ስሜት ካልነበራት ግን የጭንቅ መላቀቅ ነው። አንድ ያላገባች ሴት ከድሮ ፍቅረኛዋ ስትሸሽ ከሰው ጀርባ ከተደበቀች ወይም በሰው ጀርባ ተደብቃ ስትሸሽ ከተመለከተች የቅርብ ጋብቻን ሲሆን፣ በፍራቻ ስትሮጥና ለማምለጥ ስትሞክር ከተመለከተች ደግሞ በአንድ ጉዳይ ላይ እንደምትጨነቅና የሚያስጨንቃት ጉዳይ ከፊት ለፊቷ እንዳለ ይጠቁማል። ይቺ ያላገባች ሴት ያለ ፍራቻ ስትሮጥ ከድሮ ፍቅረኛዋ ስትሸሽ ካየች ካለመች የምኞቷን መሳካት ያበሽራታል። አንድ እርጉዝ ሴት ደግሞ በፍራቻ ከድሮ ፍቅረኛዋ ስትሮጥ ስትሸሽ ከተመለከተች የመውለጃ ቀኗን ወይም ደግሞ ለመሳሪፏ ለወጪ የሚያስፈልጋትን ገንዘብ በማጣት ወይም ደግሞ የእርግዝና ድካም ላይ ጭንቀት ማብዛቷን ነው። አግብታ የፈታች ወይም ባሏ የሞተባት ሴት የድሮ ፍቅረኛዋን ስትሸሽ ከተመለከተች በፍርሃት ማለት ነው፣ አንድ የሚያስቸግራት ጉዳይ አለ ወይም የሚያስጨንቃት ጉዳይ አለ። ያንን ጉዳይ ግን ልትጋፈጠው አትፈልግም። በህልማችን አንድ ሰው በቢላ ሊወጋን ሲሞክር ማየት የተሳሳተ ውሳኔ ወስነን በሱ ውሳኔ ምክንያት የሚያጋጥመንን ችግር እና መፍራታችንን ያመላክታል። ያ ሰው ደግሞ በህልማችን ሲወጋን ካየን ግን ከቅርብ ወዳጅ ወይም ከቅርብ ዘመዶቻችን የሚደርስብንን ክህደት ያመላክታል። በጀሪካ በፕላስቲክ ማለት ነው። በጀሪካ ውሃ ስትቀዳ ያየች ባለትዳር ሴት በህይወቷ ብዙ ችግሮችን ታስተናግዳለች። ያ ጀሪካ ሰባራ ከሆነ ደግሞ ከትዳር አጋሯ ጋር ያለመግባባት ችግር ይፈጠራል። ብርቱካን ከዛፍ ላይ መቁረጥ ለማንኛውም ሰው ትርፋማነትንና ብዙ ገቢን ያመላክታል። ብርቱካን ከዛፍ ላይ ሲቆርጥ ያየ ህልመኛ ለማንኛውም ሰው ብዙ ገቢንና ትርፋማነትን ያመላክታል። ዘይቶን ወይም በአረበኛው ደግሞ ጀዋፋ የምንለውን አትክልት ማየት ህልመኛው በሰዎች አመለካከት ጥሩ ስምና ከፍተኛ ቦታ እንዳለው እንደተሰጠው ያመላክታል። የጀዋፈ ዛፍ ደግሞ የህልመኛውን አስቸጋሪ ጊዜዎችን ያለፈበት ወይም የሚያልፍበት ብቃት እንዳለው ያመላክታል። ውዶች፣ የዛሬው ህልማችን ይህንን ይመስላል። ሁላችሁም ጥያቄያችሁ እንደተመለሰላችሁ ተስፋ አደርጋለሁ።
ህልማችሁ ያልተመለሰላችሁ ካላችሁ እንደገና ጻፉ። በሌላ ፕሮግራም እስከምንገናኝ አስተያየታችሁን እያስቀመጣችሁልኝ በሰላም ቆዩ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።